ማዘርሽ ጋር እኛ ለኢድ እንሄዳለን፣ እዛ እናከብራለን። ምንም ችግር የለም። ልብስ ይዘንላቸው እንሄዳለን እና እንደዚህ መረብሎብሽ ትሄጃለሽ። ነገ ስትመጪ እነዛ ልብስ እንዳትለብሺ እሺ?
ሰላም እንዴት ናችሁ? ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ፣ ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ባላችሁበት ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ቤተሰብ ሆናችሁ የምታበረታቱኝ ከልብ አመሰግናለሁ። የምሰራችሁ ቪዲዮዎች በአስቸኳይ እንዲደርሷችሁ የደወል ምልክቷን መጫናችሁን እንዳትረሱ፣ አስተያየታችሁን በ comment በማስቀመጥ አበረታቱኝ ማለት ነው። ዛሬ እንግዲህ የመጣሁበት መጀመሪያ ላይ እንዳያችሁት የየትንቢ ቪዲዮ በጣም ደስ ይላል። ብዙ ሰዎች ሰርተውበት ሊሆን ይችላል፣ ብዙዎቻችሁ ተመልክታችሁት ሊሆን ይችላል። ግን እኔ በተመለከትኩበት ጎን ደግሞ አልተመለከታችሁትም ይሆናል። አንደኛ ሚዲያው ላይ አሁን ላይ ሰሞኑን እየተፈጠረ ያለው ነገር አለ። ክርስቲያኖችም ሆኑ በሙስሊሞች ላይ የሚፈጠር አደጋ፣ የቤተ ክርስቲያን መቃጠል፣ የምእመናን መሞት አለና ማለት ነውና ከየትንቢ ቪዲዮ የተረዳሁት ነገር ምንድን ነው? ልጅቷ ሰኪና ሙስሊም ናት፣ የትንቢ ክርስቲያን ነች። ግን የትንቢ ይሄን መልካም ነገር ስታደርግ ሙስሊም ክርስቲያን ብላ አይደለም። ሙስሊም ስለሆነች ወይም ክርስቲያን ስለሆነች ይሄን ነገር አላየችም። መንገድ ላይ መውደቋንና ሰው እንደሚያስፈልጋት ብቻ ነው ተረድታ ያለችው። ስለዚህ ኢትዮጵያ ያለው ህብረተሰብ የሚያስፈልገው ክርስቲያን እስልምና እስላምን ገደለ እስላም ቤተክርስቲያንን አቃጥለ የሚለው ሳይሆን አንድነታችን ነው። ሲቀጥል ደግሞ አንድ አክራሪ ክርስቲያን ወይም ክርስቲያን የሚለው ነገር እኛ ኦርቶዶክስ ተዋህዶ ልጆች ነን፣ እኛ የተዋህዶ ልጆች ነን እንጂ ክርስቲያን ወይም ባለማህተቡ በዝቷን በአሁኑ ሰዓት ማንኛውም ሰው ትርጉሙን ሳያውቀው ያኔ እያስጠላ ያለበት ጊዜ ላይ ያለና እኛ የተዋህዶ ልጆች ደግሞ ዋናው ነገር ከማንም የሚለየን የቤተ ክርስቲያንን የሚለያት ስርዓተ ትውፊት ስርዓቷ ነው። የቤተ ክርስቲያን ስርዓትና ህግጋት ነው እኛን ከማንኛውም ሰው ሊለየን የሚችለው። ስለዚህ አንድ አማኝ ከሁሉም ነገር የሚለየው በህግጋተ እግዚአብሔር ነው። ማለትም ደግሞ በቤተ ክርስቲያን ህግ ሊለየው ይችላል፣ እንለያለን በዛ ማለት ነው። ስለዚህ አንድ ኦርቶዶክስ አክራሪ ሰው ገደለ ከተባለ ኦርቶዶክስ ሊያስብለው የሚችል ነገር የለም ማለት ነው። ለምን ግደሉ አይልማ። እና ደግሞ በአሁኑ ሰዓት ከገዳዩና ከሟቹ በላይ እኛ ነን እየተሳሳትን ያለ ነው ማለት ይሄ በሚዲያ ላይ በሚወራው አሉሽ አሉሽ ላይ ተገፍተን ለምሳሌ አንድ ሙስሊም ወይም አንድ ሙስሊም ወጥቶ ሚዲያ ላይ እከሌ እኮ እንደዚህ ገደለ ካለ ይችኛዋ ሙስሊም ደግሞ እንደዚህ እንደዚህ እኮ ነው እከሌ ይሄንን ገደለ እርግጠኛ ባልሆነው ሰዓት ማለት ነው። ለምን ያን እነዛ ገዳዩ ሟቹን በእግዚአብሔር እጅ ተይዘው ሳለ በፈጣሪያቸው እጅ ተይዘው ሳለ እኛ ግን ዝም ብለን ስህተት ውስጥ እንገባለን። እና ይሄን ነገር መናገር ስለፈለግኩኝ ነው። ኢትዮጵያ እኛ እንደምናስበው እንደዚህ አይነት ልዩነት የለም። ለምን እኔ አንድ ጎኔ ሙስሊም ነው፣ አንድ ጎኔ ክርስቲያን ነው። መሀል ላይ ኢትዮጵያዊነት ያለ ማለት ነው። ኢትዮጵያ በቃ ይች ነች። እና ሁላችንም እንደዚህ ዝም ብለን ከመናገር ብንቆጠብ ይሻላል። ኢትዮጵያ ማንም መልካም ነገር ቢያደርግ፣ የወደቀ ቢያነሳ፣ ቢያበላ፣ ቢያጠጣ ሙስሊም ክርስቲያን ተባብሎ አይደለም። ይሄ ኢትዮጵያዊነታችንን ወይም ደግሞ አንድነታችንን መተሳሰባችንን ለመቀማት ለመበታተን የተዘጋጀ ሴራ ነው። እና ደግሞ ቤተክርስቲያን መቃጠልም ሆነ የምእመናን በሞት የሙስሊሞቹ መሞት ሆነ አሁን ላይ ጎንደር ላይ የተጀመረ ነገር አይደለም፣ በጣም ቆይቷል። እና አሁን ላይ ብዙውን ጊዜ ማለት ነው ስለ ሃይማኖትም ሆነ ስለ ሀገራዊ ጉዳይ ስታወሩ እኔ እኮ ፖለቲካ አልወድም፣ እኔ እኮ ፖለቲካ አልወድም፣ ፖለቲካ ቦታ ላይ እኮ አልገኝም ይላል። መጀመሪያ ፖለቲካ ማለት ምን ማለት ነው? ይሄን ማወቅ ይገባል። አንድ ነገር ልንገራችሁ፣ ፖለቲካ ማለት በሁለት አይነት መንገድ ልታዩት ትችላላችሁ። አሁን ለምሳሌ አክራሪ ክርስቲያኖች ሙስሊምን ገደለ የሚያስብልበት መንገድ ምንድን ነው? አንድ ክርስቲያን፣ አንድ አማኝ ወይም አንድ አባት ስለ ምእመናን እና ስለ ቤተ ክርስቲያን መገፋት ወደ መንግስት ወይም ደግሞ ወደ ታላላቅ ባለስልጣናት ሲጮህ ፖለቲከኛ ይባላል። ለእውነት ሲቆም ማለት ነው። አያቸው፣ ለእውነት ሲቆም አንድ አማኝ ለእውነት ሲቆም ፖለቲከኛ ይባላል። ደግሞ ማለት ነው በአገራችን ውስጥ እየኖሩ ሀገራችንን ሰላሟን ለማጥፋትና ህዝብን እየገደሉ ንጹሃን እንዲሞት እያደረጉ በቃ ለገንዘብ ለጥቅም ብለው ለስልጣን ብለው ሀገራችንንና ሃይማኖታችንን እንድንለያይ ቤተክርስቲያንም ሆነ መስጊዶች እንዲቃጠሉ የሚያደርግ ፖለቲካ አለ። እምነትና ፖለቲካ መለየት ያቃተን እዚህ ጋር ነው። አንድ አማኝ ስለ ቤተክርስቲያን፣ አንድ ሙስሊም ስለ መስጊድ ሲጮህ፣ አንዱ ደግሞ አገራችንን ማበላሸትና መበተን የሚፈልገው ደግሞ ባለስልጣን ያንም ሲጮህ ፖለቲካና ሃይማኖት ተያያዙ ማለት ነው። አያችሁ፣ ሁሉም ተደበላለቀ። ማንኛው ስለ ሃይማኖት እንደሚጮህ አይለይም። ማንኛው ስለ ሀገራችንን ለመብላት ወይም ህዝብን ለመበተን እንደሚጮህ አይለይም። ሁሉም ጯሂ፣ ሁሉም ተናጋሪ ሆነ።
እና ስለዚህ ማንኛውም ሰው ማለት ነው፣ ማንኛውም ሰው እከሌ እከሌን ገደለ ብሎ ለመናገር እዛው ላይ ሆኖ ማየት ያስፈልጋል። እዛው ላይ ሆኖ እንዴ ፈጣሪ እኮ ውሸትን አይፈልግም። ፈጣሪ እኮ እኛ እንደምናስበው እናንተ ለምሳሌ የሆነ ነገር ብሌኗ እንደዚህ አድርጋለች ብላችሁ ልታወሩ ትችላላችሁ። ግን ይሄ እንደ ሰውኛ ነው። ሰውም ሊቀበላችሁ የሚችለው እንደ ሰውኛ ነው አይደለ? ፈጣሪ ግን የሚፈልገው እውነትን ነው። አንተም እኔም እንትናም የእጁ ስራ ነን ሁላችንም ማለት ነው። ስለዚህ የሁላችንንም ልብና ኩላሊትን መርማሪ አንድ ፈጣሪ ብቻ ነው። እስኪ አንድ ቪዲዮ ልጋብዛችሁ ድጋሚ።
ከዛ በኋላ ያው ወደ ሊስትሮ ጫማ ወደ መቀባት ስራ ገባው። ያው አሁን አልሐምዱሊላህ ልጄንም እያሳደግኩ ነው።
እሺ ተመልሻለሁ ማለት ነው። ይቺ ልጅ እንግዲህ እንዳያችኋት ናት፣ ሙስሊም ልጅ ናት። የምትሰራው ግን ጫማ በመጥረግ ሊስትሮ ነው የምትሰራው፣ ልጅ የምታሳድገው ማለት ነው። አያችሁ፣ እንደዚህ አይነት ምስኪኖች፣ እንደዚህ አይነት ልዩዎች ሃይማኖታቸውን ይዘው ሀገራቸውን ወደው ቤታቸውን በቃ በምንም ነገር ባላቸው ደስተኛ የሆኑ ፈጣሪን እየለመኑ በአንድነት በፍቅር በኢትዮጵያዊነታቸው መልካቸው እየኖሩ እንደዚህ አይነት ንጹሃን ናቸው እየተገደሉ ያሉት ማለት ነው። መጠለያና ምንም ነገር የሌላቸው፣ ስለ ገንዘብም ሆነ ስለተለያየ ነገር ሳያውቁ በዕለታዊ ልፋታቸው በዕለት በሚያገኟት ነገር የዕለት ምግባቸውን እየበሉ ተመስገን እያሉ የሚኖሩ ንጹሃን ናቸው እየሞቱ ያሉት። አሁን እኮ ሚዲያ ላይ የሚገርመኝ እኛ ሴቶች ማለት ነው የሆነ ሃይማኖታችንም ሆነ የሀገር ፍቅራችንም ሆነ ስለተለያየ ተቆርቋሪነታችንም ሆነ በአለን follow እና like ሆኗል። በቃ አንድ ሰው ጥሩ follow ካለው ክርስትናን ሙልጭ፣ አንድ ሰው ጥሩ subscribe ካለው እስልምናን ሙልጭ። እንዴት ነው ነገሩ? ያ አንድ ያነ ሙስሊም ንጹሃን ሞተ፣ ያነ ክርስቲያን ንጹሃን ሞተ። የኛ መሞቻችን መቼ ነው እናውቃለን እንዴ? አናውቅም። ስለዚህ መጀመሪያ የምናስብበትን ቅንጭላታችንን እናስተካክል። ሁሌም ለውጥ የለም። አንድ ቤተክርስቲያን ከተቃጠለ ያንማ ሙስሊም ነው ያቃጠለው፣ ነገ ላይ መስጊድን ታቃጥላላችሁ። ያን ደግሞ ምን ማለት ነው? የክርስትና ስለተቃጠለ ሙስሊም ናቸው ያቃጠላችሁ ይባላል። የሙስሊም ከተቃጠለ ክርስቲያን ናቸው የተቃጠለ ይባላል። ለምን? ይሄ ደግሞ የኢትዮጵያን አንድነትና ህብረት ለማበላሸት የተሰራ ሴራ ነው ማለት ነው። ስለዚህ የኛ የኦርቶዶክስ ተዋህዶ አማኞች ወይም ደግሞ ቤተክርስቲያን የምታስተምረው እንዲህ አይነት ህግ የለንም። ስለ መጽሐፍ ቅዱስ ወይም ስለ ቤተክርስቲያን ለማወቅ ያለን የቅዱሳን ታሪክም ሆነ ገድል ማለት ነው። ስለነ ቅዱስ ዮሐንስ፣ ስለነ ቅዱስ ቂርቆስ የምታስተምር ቤተክርስቲያን ስለ ሃይማኖታቸው ሰማዕት የሆኑ ቅዱሳን እንጂ የእነሱን ሃይማኖት ወይም እነሱ ለመኖር ለጥቅም ብለው ሰዎችን ያረደ የለንም። ቤተክርስቲያንም አታስተምርም። ይሄ ደግሞ የኛ የኦርቶዶክስ ተዋህዶ ነው። እስልምናም ደግሞ እንደዚህ ረዱ ቁረጡ የሚል ይል አይበል አላውቅም፣ ግን እስከ ዛሬ ተከባብረን ነው የምንኖረው። እኔ ቤተሰቦቼ ሙስሊም ናቸው፣ ቤተሰቦቼ ክርስቲያን ናቸው። ግን እንደዚህ አይነት ክፍተት በሙስሊሞቹ ዘመዶችም እንዲህ ያለ ረድ ቁረጥ የለም፣ በእኛም ደግሞ ረድ ቁረጥ የለም። ተከባብሮ ኖር ነው፣ አለቀ። እምነት የግል ነው፣ ሀገር የጋራ ነው በሚለው ማለት ነው። ስለዚህ እኛ ሚዲያ ላይ ያለን ሰዎች ልክ ከሌ እንደዚህ አለች፣ ከሌ አረገዘች፣ ከሌ ባሏ እንዲህ አለ፣ እከሌ እንደዚህ ሆነ እንደምንለው አይደለም እምነት። ይሄ እንደ ሰውኛ ነው ማለት አሁን ለምሳሌ እኔ ከሌ ወለደች ወይም ከሌ እንደዚህ አለች ብዬ ውሸቴን እንኳን ሊሆን ይችላል። ያን ነገር የሚፈታው ልጅቷ መልስ ስትሰጥ ከልጅቷ እውነቱ ሲገኝ ነው። ይሄ ግን እኛ መናገር ያለብን አጣርተን እውነትን ይዘን ነው። ለምን ፈጣሪና ስለ ፈጣሪ እየመሰከርን ከሆነ፣ ስለ እምነታችን እየመሰከርን ስለሆነ፣ ስለ ሞተው ንጹሃን እየቆምን ስለሆነ፣ እየተጸጸትን ከሆነ፣ ስለዛ ሰው ለምን ሞተ ብለን የእውነት አዝነን ከሆነ እውነትን መያዝ ያስፈልጋል። በአሁኑ ሰዓት እኮ የሚገርመኝ ነገር ስለ ሃይማኖቱ ከተቀሰፈው ሰው ይልቅ እኛ በበደላችን የምንቀሰፈው ዝም ብለን ደግሞ እኛ ለምሳሌ በምንናገረው መጥፎ ነገር በመጥፎ ተግባራችን የራሳችን ስራችን ሲያስቀስፈን እኛ በተናገርነውና ምንም የማያውቀው ንጹሐን ኢትዮጵያ ላይ ሲታረድ በጣም ያሳዝናል። በጣም ማለት ነው። ስለዚህ እኔ እንጃ አንድ ሃይማኖተኛ ማንኛውም ሰው ሲሞት የፈጣሪ ፍጡር ነው። ማንኛውም እምነት የተለያየ እምነት አለ። ግን ምን አለ መሰላችሁ የተለያየ እምነት አለ። አሁን ሙስሊሞቹን ብታዩቸው ሙስሊሞቹ ክርስቲያኖቹን ወይም ሌላ የሚያምኑትን ሌላ አማኝ አካልን አላህን ከዲተው ብለው ያምናሉ። እኛ ደግሞ ኦርቶዶክሶች ደግሞ አንድ አምላክ በምድር ላይ ወይም ደግሞ ሁሉም የፈጣሪ ፍጡር ነው ብለን እስካመን ድረስ ማንም የማንን ሞት ይፈልጋል ማለት አይደለም። ይህ የሚፈልገው የሰዎችን ሞት የሚፈልግ ደግሞ ሰይጣን ብቻ ነው። አለቀ። ስለዚህ ከሰይጣንነት ተመልሰን ሰው ለመሆን እንቻል ማለት ነው።
እና እባካችሁ እኛ አንድ ነን፣ አንለያይም። ኢትዮጵያዊነታችን እስኪ Donkey Tube የሚቀርቡ ህፃናትን እዩዋቸው። እነሱ አሁን በቃ ልዩ ፍጥረት ናቸው። ኢትዮጵያ ስጡን እያሉ ነው። የተሰጣችሁን፣ የተቀበላችሁን፣ የተረከባችኋትን ኢትዮጵያ ለእኛም አስረክቡን እያሉ ነው። እስኪ ምን ትስጧቸው? በአገር፣ በህዝብ፣ በተለያየ ነገር እያባላችሁ እያባላችሁ፣ በጎጥ በጎሳ ምናምን እየከፋፈላችሁ፣ እሱ ደግሞ ይሆናል ጭራሽ አሁን በሃይማኖት መጣችሁ። መቼም ቢሆን ግን አይሳካም። ለምን? ይሄ ኃይለ እግዚአብሔር ነው፣ የፈጣሪ ኃይል ስላለበት ማለት ነው። ስለዚህ እስኪ ደግሞ አሁን ደስ የሚል ቪዲዮ ልጋብዛችሁ።
የምትተዳደርበትም ነገር የለሽም። ምንም በምንድን ነው አሁን እሺ ቤት ውስጥ የምትበሉት የምትጠጡት?
በአላህ ወኪል።
አይደለ? አሁን ለረመዳን ለኢድም የሚሆን ነገር ምናምን የለሽም።
ምንም ወኪል ብቻ ወኪል።
አዎ።
ያለ ወኪል።
እሺ ምርጦች እየተመልሻለሁኝ። አሁን እንግዲህ ይችን እናታችንን እንዳያችኋት ናት። ይችም ደግሞ ሙስሊም ናት፣ ቲጂዬ ደግሞ ክርስቲያን ናት። በቃ ኢትዮጵያ እንደዚህ ነው። ኢትዮጵያዊነታችን እንደዚህ ነው። አንዱ አረንጓዴ ነው፣ አንዱ ቢጫ ነው፣ አንዱ ቀይ ነው ብሎ የሚከፋፍል ህብረተሰብ የለንም። ሁሉም የሚኖረው ተሳስቦ ተጋግዞ አንድ ሆኖ ነው። ስለዚህ አንድነታችንን ማጠንከር ያለብን እነዚህ ራስ ወዳድ፣ እነዚህ ህዝብን አጋለው የሚግጡ ሰዎች ወይም ደግሞ ገንዘብ የሚያመልኩ ሰዎችን ወይም ስልጣን የሚያመልኩ ሰዎችን ከሀገራችን ላይ እንዲጠፉ መጸለይ ነው ያለብን። እግዚአብሔር አምላክ በላን ያነሳል። እግዚአብሔር አምላክ ይበቀላቸዋል። ምክንያቱም ማንም ሰው ያልሰራበትን ነገር አያገኝም። ማንም ሰው ባልሰራው ነገር አያዝም። እኛ የሰራነው ራሳችን አይደለንም። የእግዚአብሔር አምላክ የእጁ ስራ ነን። ስለዚህ ማንም በሰራው ማንም እስካላዘዘ ድረስ ሰው ሰውን ይገል ዘንድ ኃይል ያለው ወይት አግኝቶ ነው? በማንኛው ስልጣኑ ነው እሱ? ስለዚህ ገዳዮች እግዚአብሔር አምላክ ይገላቸዋል። እግዚአብሔር አምላክ ይቀጣቸዋል። በሚቀጣበት ማለት ነው። መግደል ማለት ደግሞ እንደዚህ ዝም ብሎ ማንኛውም ሰው፣ እኔ ለምሳሌ የሆነ ሰው ሊገለኝ ቢል የሚገለኝ ስጋዬን እንጂ ነፍሴን ሊገላት አይችልም። ምክንያቱም የእጁ ስራ እስካልሆንኩ ድረስ፣ this right። ስለዚህ አሁን እንግዲህ ሙስሊሞች ሞቱ ብላችሁ የምታዝኑ ስለዚህ ብዙ comment ኦችን ብዙ አይነት ሀሳቦችን አይተናል በዚህ ብዙ ትንሽ ቀናቶች ውስጥ ማለት ነው። እንደዛ ከመሆናችሁ በፊት ሙስሊም እህቶቼ፣ ወንድሞቼ ማለት ነው፣ ጓደኞቼ፣ እንደዚሁም በቃ ሙስሊም በመላ ማለት ነው፣ አሁን ለሞቱት እያዘናችሁ እየተቆረቆራችሁ ከሆነ አዝናችኋል፣ ያሳዝናል በጣም፣ እኛም አዝነናል። ግን ደግሞ ልክ እንደዚች እናት ሮመዳንን ጾመው በምንም አይነት ምግብ ሳይቀምሱ፣ ማለትም ዝም ብሎ እንደዚህ ጥረጫው እንደተለመደው እየበሉ አንጀታቸውን እስር ያደረጉ እንደዚህ አይነቶችን ሰደቃ መስጠት፣ መደገፍ፣ ማርያምን እኛ የሚያሸንፈን አንድነታችን ነው የሚያዋጣን። እና ይቺ እናት አሁን በጣም ታሳዝናለች። ኢድን እንዴት ነው የምታሳልፊው ስትላት ወከሌ አላህ ነው አለች። አያችሁ፣ በአላህ ኑር ያለው አሁንም ደግሞ ኢድንም ደግሞ አላህ እንደፈቀደ አሳልፋለሁ። እስኪ የአላህ ሰው የሆናችሁ፣ የኔ በቃ አማኝ ናችሁ፣ ስለ ሙስሊሞች የምትቆረቆሩ፣ ስለሞቱ ምንም አይነት ለሞተው ማዘን ምናምን አያስፈልግም። ዋናው ነገር ለቆመው መድረስ ነውና ስለዚህ እንደዚህ አይነት ሰዎችን በመርዳት፣ ልክ እንደነ ቲጂ፣ ልክ እንደነ መልካም መልካም ሰው መልካም ነገርን ማስተላለፍ፣ ልክ አሁን ይሄ ለተጎዳ ህብረተሰብ ጥሩ ልምላሜን፣ ጥሩ አንድነትን፣ መተሳሰብን፣ ይህን ዘረኝነት፣ ይህን መከፋፈል እንዲርቅልን ዋናው ነገር ጸሎት ነውና ጸልዩ እና ይመቻችሁ። ቆይታ ይሄን ይመስል ነበረ። ሀሳብ መስጠት ስለነበረብኝ ነው። ምክንያቱም ብዙዎቻችሁ የለምለምንን ቪዲዮ ይሁን የቲጂንን ቪዲዮ የምታዩበት ነገር ምንድነው? አንዳንድ ጊዜ መልካም ነገሮችን እንትን ይሆናል አይደለ? አስተውለን አናይም። አሁን የቲጂንም ቢሆን የትንቢንም ቢሆን ያያችሁት መርዳታቸውን ሚዲያ ላይ ማውጣታቸውን ነው። ግን አንደኛ የሃይማኖታቸውን አሁን ላይ እያጣለን ያለው ሃይማኖት ሆኖ ሳለ ግን ደግሞ እንደዚህ አይነት ፍቅር አለ። እንደዚህ አይነት ኢትዮጵያ ላይ ያለው ይሄ ነው። በተለያየ ዓለማት ሆነው የሚያባሉን የሚያለያዩን ሰዎች ለምን ደስ ይላቸዋል? አሁን እኮ ኢትዮጵያ ያሉት እኮ አይደሉም እያባሉን ያሉት። ኢትዮጵያ እኮ ያሉት ምንም አያውቁም። የሆነ ቦታ ላይ ደርስን እንጣ ብለው በዛው ይቀራሉ። የማያውቁማ። ግን እንደዚህ ዝም ብለው ሌላ ዓለም ውስጥ ሆነው በእስልምና ወይም በክርስትና የተቆረቆሩ መስለው እያባሉን ያሉት ውጭ ሀገር ሆነው ተቆርቋሪ መስለው ጥቅመኞች ናቸው። ስለዚህ ስለ ሀገራችን፣ ስለ ሕዝቦቿ፣ ስለ ራሳችንም እንጸልይ። እኛ በሰው ሀገር እስኪ እስከ መቼ ነው የምንኖረው? ሀገራችን ሁሌም እንደዚህ ረብስ ማል አይ ፈጣሪ ሆይ ማረን። ብቻ ይመቻችሁ። Like share አድርጉ። Bye።